ጤና ይስጥልኝ ተመልካቾቼ፣ እንግዳው አቤል ነኝ ከሰንፊደል Solar Engineering። ዛሬ solar modules በሚል ርዕስ ቪዲዮ ይዤላችሁ ቀርቤያለሁኝ። እንግዲህ solar modules የ solar photovoltaic system የኃይል አመንጪ ክፍሎች ናቸው። እንግዲህ solar photovoltaic system ኃይል የሚያመነጨው በ solar module ኦች አማካይነት ነው። Solar module ኦች ደግሞ ከ solar cell የሚሰሩ እቃዎች ናቸው። Solar cell የምንላት እንደዚህ አይነት የ solar module ትንሿ entity ወይም ደግሞ ትንሿ component ሆና እናገኛታለን ማለት ነው። ስለዚህ solar cell በምንልበት ጊዜ እንግዲህ ከሲሊኮን ነው በአብዛኛው solar cell የሚሰራው። ሲሊኮን ደግሞ extract የሚደረገው ከአሸዋ ወይም ከኳርትዝ ነው። ስለዚህ ይሄ ከአሸዋ ወይም ከኳርትዝ ወደ solar cell ለመቀየር ያለው process energy intensive ከመሆኑ የተነሳ solar module ኦች ውድ ሆነው ልናገኛቸው እንችላለን። እንግዲህ solar cell እንዴት ነው የሚሰራው ብለን በምናይበት ጊዜ አንድ solar cell solar module ኦችን ተሰባስበው፣ solar cell ኦች ተሰባስበው solar module ኦችን ሊሰሩ ይችላሉ። Solar cell ዋናዋ part ግን እቺ እዚህ ጋር የምታዩት ነገር ነች ማለት ነው። ስለዚህ እንደዚህ አይነት ብዙ junction ኦች ሊኖሩ ይችላሉ። So በዋናነት ይሄ part ወይም ደግሞ እዚህ ጋር የምታዩት ነገር N እና P region የሚባል አላት። Negative type silicon እና P type silicon። እንግዲህ ሲሊኮኑ አይደለም በዋናነት P type እና N type የተባለው፣ ከሲሊኮን ጋር የሚጨመሩ ሌሎች አተሞች አሉ። ለምሳሌ phosphorus silicon ላይ በሚጨመርበት ጊዜ P type N type silicon የሚፈጥር ሲሆን ቦሮን ደግሞ ወይም ደግሞ periodic 3 ላይ ያሉ አተሞች silicon atom ላይ በሚጨመሩበት ጊዜ P type silicon ይፈጥራሉ። የነዚህ ሁለቱ type ኦች N type እና P type አንድ ላይ በሚገናኙበት ጊዜ junction ይፈጥራሉ። እንግዲህ ዋናው ተአምር የሚፈጠረው በ junction ኑ ምክንያት ነው ማለት ነው። ስለዚህ እንዴት ነው የሚሰራው የሚለውን ነገር እናያለን። በዋናነት ፀሐይ እዚህ ጋር በሚያገኝበት ጊዜ ወይም ደግሞ solar cell ኡ በሚያገኝበት ጊዜ ኤሌክትሪክ generate ማድረግ ይችላል። እንግዲህ አንድ solar cell ኤሌክትሪክ generate ለማድረግ ሶስት process ኦችን ማለፍ መቻል አለበት። የመጀመሪያው ነገር light መኖር አለበት። ያ light ግን በ solar cell ኡ absorb መደረግ መቻል ይኖርበታል። ሁለተኛው ነገር light በሚያርፍበት ጊዜ electron ና hole pairs መፈጠር መቻል አለባቸው ማለት ነው። ስለዚህ electron ና hole ወይም ደግሞ ኤሌክትሮንና ፕሮቶን መለያየታቸው ነው እንግዲህ solar cell ኃይል እንዲያመነጭ የሚያደርገው። ከፀሐይ ኃይል ያገኘውን ወደ ኤሌክትሪክ ኃይል መቀየር የሚችለው በኤሌክትሮኖቹና በ hole ኦቹ መፈጠር ምክንያት ነው። ስለዚህ electron ና hole separate ያደርጋሉ። Then closed path ከፈጠርንላቸው ኤሌክትሮኑ እንደዚህ በ circuit ውስጥ የሚፈስ ይሆናል ማለት ነው። ስለዚህ ፀሐይ እስካለ ድረስ ይሄ process የሚቀጥል ይሆናል ማለት ነው። አንድ solar cell የሚሰራው በዚህ አማካይነት መሆኑን ማየት እንችላለን። ስለዚህ more በ animation በምናይበት ጊዜ ደግሞ solar cell የሚሰራበት አካሄድ ይህን ይመስላል። ቅድም ያልኳቸው ነገሮች የመጀመሪያው ነገር ፀሐይ absorb መደረግ መቻል አለበት። ወይም ደግሞ የፀሐይ ብርሃን photon የሚባለው ነገር photon absorb በሚደረግበት ጊዜ ኤሌክትሮንና holes ይፈጠራሉ። እዚህ ጋር ኤሌክትሮኖቹ፣ እዚህ ጋር hole ኦች ይፈጠራሉ። Electron hole separation ይፈጠራል ማለት ነው። Electron hole separation ተፈጠረ ማለት then ይሄ ኤሌክትሮን መሄጃ እስካገኘ ድረስ መፍሰስ ይጀምራል። Therefore electric current ተፈጠረ ማለት ነው። ስለዚህ solar cell የሚሰራው በዋናነት ይህንን principle በመከተል ነው። ይሄ እንዲሆን ግን የግድ solar cell ኡ N type silicon እና P type silicon and PN junction ሊኖረው ይገባል። N type silicon በራሱ ኤሌክትሪክ ላይ አያመነጭም። P type silicon በራሱ ኤሌክትሪክ አያመነጭም። P type እና N type በዚህ መልኩ አንድ ላይ በ junction መገናኘት መቻል አለባቸው ማለት ነው። ስለዚህ solar cell የሚባለው component ይህንን የሚመስል ነው። N type ከላይ፣ P type ከታች ይሆናል ማለት ነው። ስለዚህ ከፀሐይ side ያለው N type ይሆናል። ከታች በኩል ደግሞ ከ back ኡ ከ solar cell ኡ በጀርባ በኩል ያለው ደግሞ P type ይሆናል ማለት ነው። እንግዲህ ከዛ ባሻገር እነዚህ grid ኦች ይኖራሉ። Electric current flow የሚያደርግባቸው ከ N type እና ከ P type ወጥቶ ወደ contact ኦቹ ወይም ደግሞ ወደ ምንፈልገው ቦታ የሚሄድባቸው አልሙኒየም contact ኦች ያስፈልጉታል ማለት ነው። እዚህ ጋር የምታዩቸው እነዚህ electron collector ናቸው ማለት ነው። Front contact የምንላቸው። So solar cell አሰራሩ ወይም ደግሞ የሚሰራበት መንገድ ይህንን የሚመስል እንደሆነ ማየት ይቻላል። እንግዲህ solar cell ሶስት አይነት፣ በዋናነት በአሁኑ ጊዜ famous የሆኑት የታወቁት solar cell ኦች ሶስት አይነት ናቸው። Monocrystalline፣ polycrystalline እና thin film የሚባሉ። Monocrystalline እንግዲህ efficiency ው ትልቅ የሆነ solar cell ሲሆን poly ና thin film የሚከተሉ ይሆናል ማለት ነው። እንግዲህ mono ሙሉ የ silicon crystal ማለት ነው። ዩኒፎርም የሆነ የ silicon crystal አለው ማለት ነው። Whereas polycrystalline በምናይበት ጊዜ ግን impurity ዎች ይኖሩታል ማለት ነው። ስለዚህ በጣም ብዙ impurity ዎች አይደሉም፣ ነገር ግን ከዚህ አንጻር የሆነ ያክል impurity ዎች ያሉት ነው። ይሄኛው more amorphous የሆነ ነው ማለት ነው። ስለዚህ efficiency ውን በምናይበት ጊዜ ይሄኛው ወደ 20% አካባቢ efficiency እንዳለው ማየት እንችላለን። እነዚህ እስከ 12% የሚደርስ efficiency እንዳላቸው cell efficiency ው ማለት ነው። እነዚህ ደግሞ እስከ 8 እስከ 9% እስከ 10% የሚደርስ፣ በእርግጥ efficiency ያቸው አሁን ከድሮ ከነበረው ወይም ደግሞ ሲጀመር ከነበረው እየጨመረ እየጨመረ መምጣቱን ማየት እንችላለን። እንግዲህ የትኛውን solar cell ወይም ደግሞ solar module ከየትኛው የተሰራውን ነው የምንመርጠው የሚለውን በምናይበት ጊዜ it depends። ብዙ space ካለን እነዚህ ልንመርጥ እንችላለን። Whereas ያለን space install የምናደርግበት ቦታ ለምሳሌ satellite application ከሆነ ግን የሚሻለው monocrystalline ኦቹን install ብናደርግ ነው። ምክንያቱም ከባድ እንዳይሆን ይፈልጋል። ብዙ solar module ማድረግ አይፈልግም ማለት ነው። ስለዚህ ብዙ space ካለን ርካሽ የሆነውን polycrystalline መግዛትና install ማድረግ እንችላለን። ነገር ግን የ space constraint፣ የ space ችግር ካለ ግን ወይም ደግሞ space ኡ ትንሽ መሆን ካለበት monocrystalline መጠቀም ይኖርብናል። Thin film በዋናነት ለ flexibility በሚያስፈልግበት ጊዜ ወይም ደግሞ ተጣጣፊ የሆነ installation በሚያስፈልግበት ጊዜ thin film solar module ኦችን ልንጠቀም እንችላለን ማለት ነው። እንግዲህ mono ና poly በምናይበት ጊዜ ወይም ደግሞ single mono ማለት ነው normally። ስለዚህ እዚህ ጋር የምታዩት monocrystalline ነው። ዩኒፎርም የሆነ በአብዛኛው ጥቁር color ያለው ሲሊኮን ነው ወይም ደግሞ module ነው። እዚህ ጋር ግን የምናየው ሰማያዊ፣ አንዳንዴ ደግሞ አብረቅራቂ ሰማያዊ ያለው poly የሚባል በዚህ መልኩ መለየት እንችላለን። እንግዲህ አንድ solar module በሚዘጋጅበት ጊዜ እነዚህን process ኦች ያልፋሉ። እነዚህ ዋና ዋና process ኦች ናቸው በዋናነት። ስለዚህ የመጀመሪያው sand ነው። Sand ወደ ሲሊኮን መቀየር አለበት። ሲሊኮን ወደ ingot መቀየር መቻል አለበት። Ingot ደግሞ ወደ wafer slice መደረግ መቻል አለበት። ከ wafer ደግሞ solar cell manufacture መደረግ አለበት። ከ solar cell solar module እንሰራለን። Solar module ኡን ለምንፈልገው application ወስደን electricity ማመንጨት እንችላለን ማለት ነው። ይህንን process ያልፋል። በዋናነት solar cell ን ወይም ደግሞ solar module ን የሚያስወድደው ከ sand ወደ ሲሊኮን የምንቀይርበት process ነው። ምክንያቱም አሸዋ ወይም ደግሞ ኳርትዝ የሚባለው ነገር የተለያዩ ኦክስጅንን ጨምሮ ብዙ አይነት element ኦችን በውስጡ፣ አተሞችን በውስጡ የያዘ ከመሆኑ የተነሳ እና ያንን ማጣራት ያስፈልጋል። እሱ energy intensive process ስለሆነ solar cell ወደድ ብሎ ልናገኘው እንችላለን። ስለ ሲሊኮን ካገኘን በኋላ ሲሊኮኑን ወደ ingot የምናደርግበት ምክንያት በቀላሉ slice አድርገን ቆርጠነው ወይም ደግሞ saw አድርገን ወደ wafer መቀየር እንድንችል ነው። Wafer እንግዲህ ጠፍጣፋ የሆኑ ቀጭን solar cell ኦች እንደማለት ነው። ከዚህ በኋላ ሲሊኮኑን ከቆረጥን በኋላ ቀጥሎ ያለው solar cell መስራት ነው። Solar cell በምንሰራበት ጊዜ grid ኦቹን ጭምር እዚህ ጋር የምናያቸው ነጫጭ electrical contact ኦች መጨመር ያስፈልጋል። Solar cell ተሰራ። ከ solar cell ኦቹን በ series በ parallel ካገናኘን በኋላ solar module መስራት እንችላለን ማለት ነው። ይህንን የሚመስል process ማየት እንችላለን። More detail ማወቅ የምትፈልጉ ካላችሁ ግን ቪዲዮዎቹ ልሰጣችሁ እችላለሁ። Manufacturing process ኡን በ detail መማር ትችላላችሁ ማለት ነው። እንግዲህ አንድ solar cell በሚሰራበት ጊዜ ማመንጨት የሚችለው የቮልቴጅ መጠን ከ0.5 እስከ 0.6 ቮልት ያክል ነው። ብዙ አይደለም። ስለዚህ በጣም ትንሽ ቮልቴጅ ነው። በዋናነት በዚህ ቮልቴጅ ብዙም እቃዎችን ማንቀሳቀስ አንችልም፣ ወይም ደግሞ ብዙ ኃይል ማስተላለፍ ወይም ደግሞ እንዲሄድ ማድረግ አንችልም፣ እንዲመነጭ ማድረግ አንችልም። ስለዚህ ብዙ solar cell ኦች ያስፈልጉናል ማለት ነው። ይህንን የምናደርገው solar cell ኦቹን በ series ወይም በ parallel በማገናኘት ነው። በዋናነት solar module ወይም ደግሞ solar cell የሚሰራው solar, I mean solar panel ወይም ደግሞ solar module የሚሰራው solar cell ኦቹን በ series በማገናኘት ይሆናል ማለት ነው። እንግዲህ አንድ solar cell ቅድም ለማየት እንደሞከርነው positive እና negative terminal ኦች አሉ። Positive እና negative terminal ኦቹን systematic በሆነ መንገድ connect በማድረግ ነው። ለምሳሌ ይሄ positive ቢሆንና ይሄ negative ቢሆን፣ የሚቀጥለው solar cell ደግሞ ይሄ positive ይሄ negative ቢሆን፣ በ series ማገናኘት ስንፈልግ እንደዚሁ በማገናኘት አንዱን solar cell ከሌላው solar cell ጋር ማገናኘት ወይም ደግሞ connect ማድረግ እና ትልቅ ቮልቴጅ ማግኘት እንችላለን። ስለዚህ ይሄ 0.6 ከሆነ፣ 0.6 ቮልት ከሆነ፣ ይሄም 0.6 ቮልት ከሆነ፣ ስለዚህ እዚህ ጋር የምናገኘው ምን ያክል ነው ማለት ነው? 1.2 ቮልት እናገኛለን። Now ብዙ ወይም ደግሞ ከፍ ያለ power ማድረግ ቻልን ማለት ነው። ስለዚህ ቮልቴጁን ከፍ ማድረግ እንችላለን። Further በዚህ መልኩ ለምሳሌ 10 solar cell ኦችን ብናገናኝ 6 ቮልት ማግኘት ቻልን ማለት ነው። 100 ብናደርግ 60 ቮልት አደረግን ማለት ነው። 50 ካደረግን 30 ቮልት አገኘን ማለት ነው። ስለዚህ በአብዛኛው standard size ኡ 36 እና 72 solar cell ኦች በ series የተገናኙበት solar module የምናገኘው ማለት ነው። እንግዲህ solar module በራሱ ምክንያቱም በ series ስናገናኝ አንድ ሴል 5 አምፔር የሚያመነጭ solar cell ከሆነ 5 አምፔር current ነው ማውጣት የሚችለው ወይም ደግሞ መፍጠር የሚችለው። ነገር ግን ብዙ current እንዲኖረን ከፈለግን solar cell ኦቹን በ parallel ልናገናኝ እንችላለን ማለት ነው። ዞሮ ዞሮ ግን standard procedure ኡ cell ን ወደ ፓናል እንቀይራለን በ series በማገናኘት። Then የበለጠ ደግሞ series ብዙ ቮልቴጅ ደግሞ ትልቅ ቮልቴጅ ደግሞ የምንፈልግ ከሆነ ፓናሎቹን በዚህ መልኩ plus minus ኣቸውን በማገናኘት string መፍጠር እንችላለን። Current ማብዛት በምንፈልግበት ጊዜ ግን እነዚህን string ኦች፣ እያንዳንዳቸው string ኦች እዚህ ጋር የምናያቸው በ parallel በማብዛት current ኡና power ኡን ማብዛት እንችላለን ማለት ነው። ስለዚህ more አሁንም array ዎቹን በዚህ መልኩ ካበዛም በኋላ የተለያዩ array ዎች ሊኖሩ ይችላሉ። Solar farm መመስረት እንችላለን። ስለዚህ ከሴል ተነስተን solar farm ጋር lot of solar module ኦች በ series parallel የተገናኙበት መፍጠር እንችላለን ማለት ነው። Therefore የምንፈልገውን ስራ መስራት እንችላለን። እንግዲህ solar PV ወይም solar photovoltaics ከምናልባትም ከ1 ዋት እስከ ሜጋዋት፣ 100 ሜጋዋት፣ 200፣ 300 ሜጋዋት፣ በ gigawatt ደረጃ ልንፈጥር እንችላለን። በዚህ መልኩ በማብዛትና connect በማድረግ ማለት ነው። እንግዲህ አንድ solar module በሚሰራበት ጊዜ ከ solar cell ኦች በ series ከተገናኙ በኋላ፣ እነዚህ እዚህ ጋር የምታዩቸው solar cell ኦች በዚህ መልኩ በ series ከተገናኙ በኋላ፣ ለምሳሌ ይሄ solar module አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ወደዚህ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ 60 solar cell ኦች ያሉት module ነው ማለት ነው። እያንዳንዳቸው ሴሎች እዚህ ጋር የምታዩቸው እቺ አንድ ሴል ነች። ቀጥሎ ያለው ሴል ነው። ስለዚህ 60 ማለት ነው። ስለዚህ module ለመስራት ስንፈልግ 60 solar cell ኦችን በዚህ መልኩ በ series፣ በአብዛኛው በ series ነው የሚገናኙት። ስለዚህ solar cell ኦቹን በዚህ መልኩ ካገናኘን በኋላ ከ solar cell ኡን ለ protection encapsulant የሚባል protective layer ይጨመርለታል ወይም ደግሞ መከላከያ ይጨመርለታል። በተለይ እርጥበት፣ አቧራ እንዳይገባበት። ከዛ በላይ ደግሞ glass ይደረጋል። በተለይ ከላይ በኩል ወይም ደግሞ ፀሐይ ከሚያገኘው በኩል really pure የሆነ glass፣ ፀሐይን የሚያስገባ፣ ፀሐይን የማያንጸባርቅ ወይም ደግሞ reflect የማያደርግ glass ነው መሆን መቻል ያለበት ማለት ነው። ከዛ ባሻገር frame ይኖረዋል። ከታች በኩል ደግሞ backsheet፣ አሁንም ሌላ further protection ይኖረዋል። Junction box ይኖረዋል ማለት ነው። ስለዚህ practically በምናይበት ጊዜ ጀርባው ይህንን የሚመስል junction box ይኖረዋል። እዚህ ጋር የምታዩት የአልሙኒየም frame ነው። አልሙኒየም የሚሆንበት ምክንያት በዋናነት ዝገት እንዳይኖረው ለማድረግ እና ለብዙ ዓመታት እንዲያገለግል ለማድረግ ሲባል ነው ማለት ነው። እንግዲህ back contact ኡ plus እና minus ኡ በዚህ መልኩ ነው ቮልቴጅ ይዞ ወይም ደግሞ ኃይል ይዞ ወደሚፈለገው ጋር መሄድ የሚችለው ማለት ነው። እንግዲህ ቅድም እንዳልነው ተመልካቾቼ solar cell አሰራሩ ወይም ደግሞ የሚሰራበት principle ይህንን ይመስላል ማለት ነው። ስለዚህ አንድ solar module ቅድም frame ያልናት እነዚህ ነገሮች ማለት ነው፣ አልሙኒየም frame ኦች ናቸው። ከዚህ በታች ግን ምን ይኖረዋል ማለት ነው? ብርጭቆ ወይም ደግሞ glass ነገር ይኖረዋል። Tempered glass ነው፣ በቀላሉ የማይሰበር Glass ነው የሚሆነው በዋናነት እና temperature resistant የሆነ glass ማለት ነው። ከዛ ባሻገር ወደ ታች በኩል encapsulant ይኖረዋል። Of course solar cell ኡ በሚሰራበት ጊዜ ሌላኛው anti reflection coating የሚባል አብሮ ይጨመርለታል። ወይም ደግሞ ይሄ solar cell ከሆነ ከ cell ኡ manufacture እንደተደረገ ከላዩ reflection ን የሚከላከል ወይም ደግሞ የፀሐይ ብርሃን reflect እንዳይደረግ፣ ወደ ላይ እንዳይሄድ፣ ተመልሶ እንዳይሄድ የሚያደርግ material የሚጨመርለት ይሆናል። Therefore በአብዛኛው blue ሆኖ የምናየው solar cell ኦቹ blue ነው የሚቀቡት፣ እንግዲህ reflection ን ለመቀነስ ተብሎ ማለት ነው። ስለዚህ በአብዛኛው የፀሐይ ብርሃን ወደ solar cell ኡ እንዲገባ፣ ምክንያቱም የፀሐይ ብርሃን በገባ ቁጥር የምናመነጨው የ energy መጠን ቅድም በቪዲዮ ላይ ወይም ደግሞ በአኒሜሽኑ እዚህ ጋር እንዳየነው የሚጨምር ስለሆነ ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። አመሰግናለሁኝ። ቻው።